አላህን መፍራት ከሁሉም በላጭ የሆነ ተግባራችን፣ ዋና ዓላማችን፣ የዲናችን ትልቁ መርኋችን ስለሆነ አላህን ልንፈራ ይገባል። በዲናችን ላይ ጸንተን እንድንቀጥል አላህን ተባረከ ወተዓላ መለመንና መማፀን ይኖርብናል። ነቢያችን ዓለይሂ ሰላቱ ወሰላም በዲኑ ላይ የጸኑ ከመሆናቸው ጋር ነገር ግን ሁልጊዜም እንዲህ ማለትን ያበዙ እንደነበረ በሐዲስ ተነግሮናል። አነስ ኢብኑ ማሊክ ለ10 ዓመት ያክል ያገለገላቸው ኻዲማቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ማለትን ያበዙ ነበር አለን። يا مقلب القلوب ثبت قلبي على دينك ይሉ ነበረ። አንተ ቀልብን እንደፈለክ የምትገለባብጥ የሆንከው ጌታ አላህ ሆይ ቀልቤን በዲንህ ላይ አጽናልኝ እያሉ ይህን ዱዓ ማድረግን ያበዙ ነበረ። ሰዎች ጧት ላይ ማሻ አላህ ጥሩ ሙስሊሞች፣ ጥሩ የዲን ልኢስላም ተቆርቋሪዎች ሁነው ማታ ላይ ግን ተከርብተው ለዱንያ አድረው ወይም ለክብራቸው ወይም ለዝናቸው ወይም ለሀብታቸው ወይም ለሆነ ነገር ብለው የሚከረበቱ ብዙዎች ናቸው። ይህ ታዲያ ከዚህ አኳያ አላህ ሆይ ዲኒ ቀልቤን ዲንህ ላይ እንድትጸና አድርግልኝ ብለው ዱዓ ያደርጉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ አኳያ የረሱሉን ዓለይሂ ሰላቱ ወሰላም ፈለግ አንደኛ መከተል ነው። ሁለተኛ ለራሳችን መተማመን ስለሌለን አላህን ተባረከ ወተዓላ ልንማጸነው ይገባናል። በሌላ ሐዲስ እንዲህ ተብሎም ተነግሯል። እንደውም አነስ ኢብኑ ማሊክ እንዲህ ብለን ጠየቅናቸው፣ ይህንን ዱዓ ያበዛሉ ሁልጊዜ፣ አንቱ የአላህ መልእክተኛ ሆይ يا رسول الله آمنا بك وبما جئت به፣ አንተን አምነንብህ ተቀብለናል። ከአላህ ዘንዳ ያመጣኸውን ሪሳላ አምነን ተቀብለን እያለ ትፈራለህ ትሰጋለህ እንዴ? አንተ የአላህ መልእክተኛ ሁነህ ሳለ እንዴት ነው ትሰጋለህ እንዴ? فهل تخاف علينا በእኛስ ላይ ትፈራለህ እንዴ ብለን ጠየቅናቸው አለ። قال نعم፣ አዎ እንዴት አልፈራ አሉ። إن القلوب بين أصبعين من أصابع الله سبحانه وتعالى፣ በአላህ ተባረከ ወተዓላ ጣቶች መካከል በሁለት ጣቶቹ መካከል ነው ያለችውና يقلبها كيف يشاء እንደፈለገ ያገለባብጣታልና በዛው በዲን ላይ ጸንታ እንድትቀጥልልኝ ይፈልጋለሁ። የእናንተም ቀልብ ልክ እንደዚሁ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። በዚህ አኳያ ዱዓ ማድረግ ያስፈልጋል። በተለይ በተለይ يا مقلب القلوب ثبت قلبي على دينك የሚለውን ማብዛት አለብን፣ ነቢያችን ዓለይሂ ሰላቱ ወሰላም እንደሚያበዙት። ሸዳድ ብኑ አውስ የሚባለውም ሰሓባ ነቢዩ ዓለይሂ ሰላቱ ወሰላም ሶላታቸው ላይ ይህን ዱዓ ያደርጉ ነበረ ይላል። كان يقول في صلاته اللهم إني أسألك الثبات في الأمر والعزيمة على الرشد። ይህን ዱዓ ያደርጉ ነበረ። كان የሚለው يدل على الدوام والاستمرار ብዙ ጊዜ ይሉት እንደነበርና ዘወትር ይጠቀሙት እንደነበረ ያሳያል። ታዲያ አላህ ሆይ ሰባትን በዲንህ ላይ ጸንቶ መቀጠልን እማጸንሃለሁኝ፣ والعزيمة على الرشد ትክክለኛ በሆነ መንገድ ላይ ቁርጥ የሆነ ውሳኔ እንዲኖረኝም አንተን እለምንሃለሁኝ ይሉ ነበር። الثبات في الأمر ማለት أي الدوام على الدين ولزوم الاستقامة عليه፣ ዲን ላይ መዘውተር፣ ሁልጊዜም ኢስቲቃማ መኖር፣ ከጊዜ ወደ ጊዜ እየጨመሩ እንጂ አለመቀነስ፣ ቢያንስ ቢያንስ ባለበት ላይ መቀጠል ሰባት ይባላል። ካለበት ወደ ታች መዋዠቅ ከሰባት ተቃራኒ ስለሚሆን ማለት ነው። والعزيمة على الرشد ማለት ደግሞ ትክክለኛ ሰላህ ሰዋብ ትክክለኛ የሆነ መንገድ ላይ ያንን ለመስራት ጅድና እጅቲሃድ ጥረት ማድረግ፣ ልፋትን ጥረትን አንተ ስጠኝ ወፍቀኝ ይሉ ነበረ። ታዲያ እንዲህ ከሆነ ከዕለታት አንድ ቀን የዑመር ኢብን አልኸጣብ መሞቻ ሰዓት አካባቢ ላይ አባቴ ዘንዳ ነበርኩኝ ይላል። ዑመር ኢብን አልኸጣብ በሚሞቱበት ጊዜ ልጅየው አብደላህ ብን ዑመር እንዲህ አለ። حضرت أبي حين أصيب፣ አቡ ሉዕሉአት አልመጁሲ የሚባለው ሰውዬ በጦር ወቅቶ የሱብሒ ሶላት እያሰገዱ ባለበት ሰዓት ነው የወጋቸውና ደጋግሞ ነው የወጋቸውና ከዛ በፊት በህልማቸው አይተውታል። በነገራችን ላይ ታዲያ እንደዚህ በሚሆንበት ሰዓት ላይ እዛው አባቴ አጠገብ ነበርኩኝ። فأثنوا عليه በለቱ ያሉ ሰሓቦች ማሻ አላህ መልካም ነው፣ ጥሩ ሰርቶ ይህን አድርጎ ይህን አድርጎ ብለው አወደሱት አለ። ነገር ግን وقالوا جزاك الله خيرا فقال راغب وراهب፣ እናንተ እንደምትሉት አይደለም ምን ያለሁት። በአንድ በኩል የጌታዬን ተስፋ በመከጀል ከጃይ ባሪያ፣ በሌላ በኩል ደግሞ ከኔ ዘንዳ ያለውን ጉድለት ከማየት አኳያ የጀሃነም ያደርገኝ ይሆን በዚህ ኢምራ ላይ ለ10 ዓመት ያክል አገልግለዋልና ምናልባት ያጎደልኩት ጉድለት ኑሮ የጀሃነም ያደርገኝ ይሆን የሚል ስጋትና አላህ በዝነቱ ሸፍነኝ ይሆን በሚል በሁለቱ መካከል ላይ ነው ያለሁት አለ። ቃሉ አሉ ታዲያ እነሱ እንዲህ ከሆነ استخلف ከኛ የተሻለውን ሰው አንተ ታውቃለህና ብዙ ጊዜ መካከላችን ላይ ያሉትን ሰዎች ስለምታውቃቸው እባክህን ካንተ በኋላ ኸሊፋ አስቀምጥልን፣ እኛ እንዳንቸጋገር መርጠህ አስቀምጥልን አሉት። ዑመር ኢብን አልኸጣብን ማለት ነው አሏቸው ረዲየላሁ ተዓላ ዐንሁም። ፈቃለ ዑመር ኢብን አልኸጣብ እንዲህ አሉ፣ አተሐመሉ አምረኩም ሐየን ወመይታ፣ በህይወት እያለሁም ስሞትም የእናንተን ጉዳይ እኔ መሸከም አለብኝ እንዴ? እናንተ ራሳችሁ ጥረት አድርጋችሁ አስቀምጡ እንጂ የተሻለን ሰው ፈልጋችሁ አሉ። ለወዲቱ ምኞቴ ነው አሉ፣ አነ ሐዚ ሚንሃ አልከፋፍ፣ እስካሁን ድረስ የቆየሁበትን ጊዜ ያክል ለ10 ዓመት ያክል ያገለገልኩበትን ጊዜ እንኳን አላሁ ተባረከ ወተዓላ ከፋፍ ብቻ አድርጎ ባስቀረልኝ ብዬ እመኛለሁ። አልከፋፍ ማለት ላ ዐለየ ወላ ሊ፣ በሱ የሰራሁት መልካም ስራ አጅር ማግኘቴ ቀርቶ ባጠፋሁት ጥፋት መቀጣቴ ቀርቶ እንዲሁ በባዶ በዜሮ በወጣሁ ብዬ ምኞቴ ነው። ለምን ጥፋቴ ብዙ ነውና ጉድለቴ ብዙ ነውና እንኳን ከሞት በኋላ ያለውን ላድርግ ቀርቶ አላቸው። ከዛም ለመሆኑ ፈኢን አስተኽሊፍ ፈቀድ እስተኽለፈ መን ሁወ ኸይሩ ሚኒ፣ ለእናንተ ኸሊፋ እከሌ ይሁናችሁ ብዬ አስቀምጬ ባልፍም ከኔ የተሻለ ሰው ይህን ሰርቶታል። ከኔ በፊት ያለ ከኔ የተሻለ ከዑመር የሚበልጠው ማን ነው? እንደሚታወቀው ረሱሉላህ ዐለይሂ ሰላቱ ወሰላምና አቡበክር ናቸው ከሳቸው በፊት የነበሩት። ያዕኒ አቡበክርን ሲዲቅ ኸሊፋ አድርገው ሲሞቱ ሀለት አቡበክር ዑመር ኢብን አልኸጣብን ኸሊፋ አድርገው ሙተው ስለነበር እሳቸውን መከተል ነው የሚሆኑ፣ ኸሊፋ ባደርግላችሁ ምንም ማለት አይደለም ለኔ አሉ። ወይን አትሩኩም ኸሊፋ ሳላደርግላችሁም ብሞት ደግሞ ለእናንተ ጉዳዩን ብሰጣችሁ ፈቀድ ተረከኩም መን ሁወ ኸይሩ ሚኒ፣ ከኔ የበለጠ ሰው አሁንም ትቷችሁ ሂዷል። ያዕኒ ረሱላላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንደሚታወቀው ኸሊፋ አላደረጉም። ረሱሉ ዐለይሂ ሰላቱ ወሰላም በሚሞቱበት ሰዓት ሙስሊሞች በራሳቸው ራሳቸው የራሳቸውን ኸሊፋ እንዲመርጡና እንዲያስቀምጡ ነው ትተውት የሄዱት። ስለዚህ ሁለቱንም መስራት እችላለሁ። አቡበክር እንዳደረጉትም ባደርግ ከኔ በላይ የሆኑትን አቡበክርን ተከተልኩ ነው የሚባለው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዳደረጉትም ዝም ብዬ ብሄድ ሁለቱም ለኔ ኸይር ነው። ላኪን የቱ ይበልጣል? አብደላህ ብን ዑመር ሐዲሱን ሲያወራ ምን ይላል? የአላህ መልእክተኛን ካነሳማ እንደሳቸው ዝም ብሎ ትቶን ይሄዳል ብዬ ገመትኩኝ ይላል። እሳቸውም ያን አላደረጉም። ከነዚህ ሐዲስ የምንረዳው ሶስት ነገሮችን ማድረግ እንደሚቻል ነው። ግን አቡበክር ማን ነው እሳቸው ጉዳዩን ስድስት ሰዎችን መርጠው አስቀመጡና ስድስቶቹ ሰዎች ከስድስቱ መካከል አንደኛው ኸሊፋ ቢሆናችሁ እኔ ፈቃደኛ ነኝ፣ ግን እከሌ ብዬ ከነሱ ተዕይን አላረግም። ስድስቶቹ ራሳቸው ተወያይተው አንደኛቸውን ኸሊፋ ያድርጉ ብለው ነው ያለፉት። ሁላቸውም ፈተፈቁ ዐላ ዑስማን ረዲየላሁ ተዓላ ዐንሁ፣ ዑስማን ኢብኑ ዓፋን ኸሊፋቸው እንዲሆኑ ተስማምተው በዛ ያው ነቢያችን ዐለይሂ ሰላቱ ወሰላም በስድ እንደተውት ረሱሉ ዐለይሂ ሰላቱ ወሰላም ከሞቱ በኋላ ራሳቸው ሰሓቦች ተመካክረው ሹራ አድርገው አቡበክርን ስዲቅን መርጠው እንዳሳለፉት እንደዛ ማድረግ ይቻላል። كما فعل النبي صلى الله عليه وسلم بالصحابة فاختار الله سبحانه وتعالى أبا بكر الصديق بالصحابة። አላህ አቡበክር ስዲቅ በሰሓቦቹ አማካኝነት እንዲመረጥ አድርጓል። بعد مشورة استمرت أكثر من يومين ለሁለት ቀን ያክል በል ከዛም በላይ ነቢዩ ዓለይሂ ሰላቱ ወሰላም እንደሚታወቀው ሰኞ ሊነጋጋ ሲል ወይም ከነጋ ከፈጅር በኋላ ነው ሩሓቸው የወጣው። ነገር ግን የተቀበሩት ሮብ ነው። እስከዛ ድረስ የተቆየው ኸሊፋ ሳይቀመጥ መቀበር ስለሌለባቸው ነቢዩ ዓለይሂ ሰላቱ ወሰላም ሩሓቸው ቢወጣም ጀሰዳቸው አሚር ሆኖ መቀመጥ ስላለበት ማለት ነው። እሳቸውን የሚተካ አካል ካስቀመጡ በኋላ ሌሊት ወዳውኑ የሮብ ሌሊት ላይ ነው የቀበሯቸው፣ ወደ 8 ሰዓት አካባቢ ማለት ነው። ይሄ የተደረገበት የራሱ የሆነ ሒክማ አለው። ይህን ሲያደርጉ ታዲያ ሙሃጅሮች ለብቻ ሹራ አድርገዋል፣ አንሷሮች ለብቻ ሹራ አድርገዋል። ብዙ ውይይት አደረጉ። የተለያዩ ችግሮች መካከል ላይም ተፈጥረው ነበረ። ላኪን አላህ ዐዘ ወጀለ በአላህ ፈቃድ በዑመር ኢብን አልኸጣብ ሰበብ አማካኝነት አቡበክርን ሲዲቅ ወደ ሙሃጅሮችን አወያይተው ሲያበቁ ወደ አንሷሮች ሂደው አቡበክር፣ ዑመርና አቡ ዑበይዳ ሌሎች ከኋላ ቢከተሏቸውም አንሷሮቹ መካከል ላይ ሂደው ረዘም ያለ ነው ሐዲሱ አናገሯቸው። አንሷሮችም የሆነ ውይይት አደረጉ፣ የራሳቸውን ሐሳብ አነሱ። እንደው ሁልጊዜ በቃ እናንተ ትንሽ ቁጥር ኑሯችሁ ከመካ መታችሁ መዲና ድረስ አሁንም እኛ አሚር እንሁን ልትሉ ነው እንዴ? ከኛ ነው መሆን ያለበት መሰል የሆኑ ቃላቶች ሁሉ ተነስተው ነበረ። ነገር ግን የአላህ ተባረከ ወተዓላ ፈቃዱ ሆኖ አቡበክር መጨረሻ አካባቢ ላይ እኔ እኒህ ሁለቶቹን ሰዎች ከነሱ መካከል አንዳቸውን እንድትመርጡ ፈቃደኛ ነኝ፣ ወይ ዑመርን ወይም አቡ ዑበይዳ ኢብኑ ጀራሕን ከሁለት አንዳቸው ብለው ሲያስቀምጡ ዑመር ኢብኑ አልኸጣብ መካከል ላይ ተነሱና የሆነ ቃል አደረጉ፣ ንግግር አደረጉ። ከዛ እኔ አቡበክር ስዲቅን መርጫለሁ፣ እጅህን ዘርጋ ብለው የግድ እጃቸውን ይዘው ሙባያ አደረጉ። ከዛ በኋላ ሙሃጅሮች ሙባያ አደረጉላቸው፣ አንሷሮችም አደረጉ። ፈተፈቀ الصحابة كلهم አንድም ሳይኸልፍ ሁላቸውም በአቡበክር ስዲቅ ተስማምተዋል። ለምን? የአላህ መልእክተኛ عليه الصلاة والسلام ለአቡበክር ስዲቅ ያስቀመጡት ቀድሞ የሰጡት ምልክቶች ጠቋሚዎች ነበሩ። እነዛን ነገሮች ተጠቅመው እሳቸው እንዲሆኑ አድርገዋል። አየንካን በዚህ መልኩ ማድረግም ይቻላል፣ አንዳንድ ውዥንብሮች እንዳይኖሩብን ከሚል አኳያ ነው። በሌላ በኩል الاستخلاف استخلاف ማድረግም ይቻላል። አንድ አሚር ከነበረ የሙስሊሞች መሪ ያ መሪ ከሌ ይሁናችሁ ብሎ ተክቶ መሄድ፣ لكن عند الموت ነው ይሄ የተገኘው ማለት ነው። በሚሞትበት ሰዓት የሞት አላማትና ምልክቶች በሚታዩበት ጊዜ ማድረግ ነው። አቡበክርን ስዲቅ ዑመር ኢብን አልኸጣብን እንዳስቀመጡት ይሄ ግልጽ በሆነ መልኩ ዑመር ነው ኸሊፋችሁ ብለው አስቀምጠዋል። ምንም ሹራ የለም። ያንን ብቻ ተቀብለው ነው የሄዱት። ይሄም ተገኝቷል። ዑመር ኢብን አልኸጣብ በዕለቱ በተወጉበት ሰዓትና በሚሞቱበት ጊዜ እሳቸው ደግሞ የሁለቱን አማካይ ተግባር ነበር ያደረጉት። ሙሉ በሙሉ ፈውዳ ልቅም አላደረጉትም። ለምን? በዛን ሰዓት ብዙ ድብልቆች አሉ። ከ10 ዓመት በኋላ ነውና አንዳንድ ቅልቅሎች አሉ፣ ድብልቆች አሉ። በሰሓቦች መካከል ሰርገው የገቡ አንዳንድ ተንኮለኞችና ሴረኞች አሉ። ለዛውም ነው ዑመር ኢብን አልኸጣብ መስገጃ ቦታቸው ላይ ኢማም ሆነው እያሰገዱ የተገደሉትም ለዛ እኮ ነው። እንዲህ ነገሮች ስለነበሩ የተሻሉ ሰዎችን ከነሱ መካከል መረጡላቸውና ስድስቱን ሰዎች፣ እነዛ ስድስት ሰዎች ነቢያችን عليه الصلاة والسلام በህይወት እያሉ የወደዱላቸው፣ ተግባራቸውን ወደውላቸው የጀነት መሆናቸውን የመሰከሩላቸው العشرة المبشرين ከሚባሉት የቀሩት ስድስቶቹ ማለት ነው። አቡበክር አለፉ፣ ዑመር አለፉ፣ ሌሎች ሁለት የሉም። ስድስቶቹን ሰዎች በእኒህ መካከል ሹራ ተደርጎ እነሱ ያስቀምጡላችሁ ብለዋል።